በጀርመን የኑረምበርግ ጽርሐ አርያም ቅድስት ሥላሴ ማኅበረ ምዕመናን ወምዕመናት የአጫብር ዜማ ጾመ ድጓ ህትመት ወጪን መሸፈናቸው ታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሊቃውንት የቅዱስ ያሬድ ዜማን መሠረት በማድረግ ካራቀቋቸው ስልተ ዜማዎች አንዱ የሆነውን የአጫብርን ጾመ ድጓ ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢውና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በጠየቋቸው መሠረት መልአከ አርያም ዳዊት ከፍያለው የኑረምበርግ ጽርሐ አርያም የመንፈስ ልጆቻቸውን በማስተባበር ለህትመት መብቃቱን የምስራቅ ጎጃም ሀገረ ስብከት አስታውቋል። ብፁዕ አቡነ ዲዮናስዮስ እንደገለጹት ቅድስት ቤተ ክርስቲያንን በዓለም መድረክ ካሳወቋት ሀብታት አንዱ የቅዱስ ያሬድ ዜማ ነው። ይህንን ሰማያዊ ዜማ መሰረት በማድረግ በየዘመኑ የተነሱ ሊቃውንት የየራሳቸውን የዜማና የአቋቋም ባህል እንዲሁም ፍልስፍና በማከል የቅዱስ ያሬድን መሰረተ ድርሰት ያልለቀቁ ልዩ ልዩ የዜማ ስልቶችን አቆይተውልናል። ከእነዚህ የዜማ ስልቶች አንዱ በምስራቅ ጎጃም ሀገረ ስብከት አጫብር ኪዳነ ምሕረት ወንበር ተዘርግቶለት ሲሰጥ የቆየውና የአጫብር የዜማ ስልት አንዱ ነው። ይህን የዜማ ስልት በአካባቢው ባሉ አድባራትና ገዳማት ዛሬም ድረስ በመነገር ላይ ያለ የቤተ ክርስቲያናችን ሀብት ነው። በመሆኑም ሀብቱ እንዳይጠፋ በሌሎች አካባቢዎችም በሊቃውንቱ እንዲታወቅና አገልግሎት እንዲሰጥ ጥናትና ምርምር ለሚያደርጉም እንዲዳረስ ሀገረ ስብከቱ አዘጋጅቶ በማሳተም ለንባብ አብቅቷል ብለዋል። ብፁዕነታቸው አክለውም የአጫብር ስልተ ዜማና አቋቋም መሰረተ ቀለሙ የቅዱስ ያሬድ ነው። ነገር ግን የዜማዊት ባህሉ የራሱ የሆነ ቀለምና ወዝ ያለው በመሆኑ የቤተ ክርስቲያናችንን የእውቀት ጥልቀትና ስፋት ሲመሰክሩ ከኖሩ ሀብታት አንዱ ሆኖ ቆይቷል። ይህ ሀብት አሁን ባለውና ወደፊትም በሚመጣው ትውልድ ታውቆ አገልግሎት ይሰጥ ዘንድ ሁሉም የድርሻውን ሊወጣ ይገባል። ለዚህም የቤተ ክርስቲያኗ መዋቅሮች፣ ሊቃውንትና የመገናኛ ብዙኃን ተግተው ሊሰሩ ይገባል። በተለይ እውቀቱን በመማርና በማስተማር እዚህ ያደረሱ ሊቃውንት ምስጋና ይገባቸዋል። የቆየውን ትጋታቸውን በመቀጠል ሀብቱ ከዚህ በላይ እንዲታወቅ ማድረግ አለባቸው በማለት አደራቸውን ገልጸዋል። በመጨረሻም ሀገረ ስብከቱ ያሳተመውን ጾመ ድጓ የህትመት ወጪውን በመሸፈን ድጋፍ ላደረጉት በጀርመንና አካባቢው ሀገረ ስብከት የኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ ለመልአከ አርያም ዳዊት ከፍያለውና ለኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን ማኅበረ ምዕመናን ወምዕመናት ምስጋና ያቀረቡ ሲሆን በቅርብ ቀን ብፁዓን አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን በተገኙበት ተመርቆ ለስርጭት እንደሚበቃ ብፁዕነታቸው ገልጸዋል። የህትመቱን ጉዳይ በተመለከተ የኑረምበርግ ጽርሐ አርያም ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መልአከ አርያም ዳዊት ከፍያለውን የዜና ክፍላችን አነጋግሯል። መልአከ አርያም ዳዊት ከፍያለው የአጫብር ዜማ ጾመ ድጓ መጽሐፍ ህትመት ለቤተ ክርስቲያን ያለውን አስተዋጽኦ አጠር አድርገው ቢያብራሩልን በማለት ላቀረብንላቸው ጥያቄም የሚከተለውን መልስ በመስጠት ማብራሪያቸውን ጀምረዋል።
አዎ፣ ይሄ ህትመት ማንኛውም ቅርስ ነው። እንግዲህ እንዳልኳችሁ ዜማዎች በተለያዩ ትምህርት ቤቶች ዜማዎች የዜማ ምልክቶች ሊለዩ ይችላሉ፣ ይትባህሎች ሊለዩ ይችላሉ እና ይህ የአጫብሩን የዜማ ስልት ጠብቆ ምልክቶች ተመልክተዋል። ዘርም ልዩነት ካለ ከሌሎቹ ጋር የሚመሳከር ሊሆን ይችላል። ከሌላው የጎደለው ከአንዱ ሊካካስ የሚችልበትን ሊፈጥር ይችላል እና ስለዚህ ቅርስን ጠብቆ ሁሉም ትምህርት ቤቶች ቅርሶች ናቸው። ሁሉም ባህሎች ቅርሶች ናቸው፣ የቤተ ክርስቲያን ቅርሶች ስለሆኑ ይህም የአጫብሩን ቅርስ ጠብቆ ያስችላል ማለት ነው። እና ለቤተ ክርስቲያን የሚያደርገው ቅርሷን ጠብቃ ሳይጠፋ የአጫብር ትምህርት ቤቷ ባህል እንዳይጠፋ አድርጎ የሚያስችል ይሆናል ማለት ነው።
በመቀጠልም የህትመቱን ወጪ የመሸፈኑ ሀሳብ እንዴት እንደተነሳ አብራርተውልናል።
መነሻው ድጓው በ1906 ነው። ከ12 ዓመት በፊት ድጓው ታትሟል። የአጫብር ድጓ ታትሟል። በዚያን ጊዜ ጾመ ድጓውም ተዘጋጅቶ ነበረ፣ ግን ሳይታተም ቀርቷል እና እንዲያው መታተም የሚችልበት ሁኔታ ከተፈጠረ እኔ እችላለሁ፣ ልጆቼን አስተባብሬ የመንፈስ ልጆቼን አስተባብሬ እችላለሁ የሚል ቃል ገብቼ ነበረ እና ከዚያው በሀገረ ስብከቱ ካሉት ሰዎች ጋር ይህንን ቃል ገብቼ ነበረ። ነገር ግን ሳይታተም ቆይቶ አሁን እግዚአብሔር ፈቅዶ ብፁዕ አቡነ ዲዮናስዮስ የክፍሉ ሊቀ ጳጳስ ሆነው የምስራቅ ጎጃም ክፍል ሊቀ ጳጳስ ሆነው እዚያ ሲሄዱ ይህንን ጾመ ድጓ እንዲታተም ለማድረግ ጥረት እንደሚያደርጉና አሁን ሊታተም እንደተፈቀደ ሲነግሩኝ እኔም ደግሞ በፊት ቃል የገባው ስለነበረ ይህንን ብትችል ሲሉኝ አዎ አስተባብራለሁ ብዬ ከዚህ የተነሳ እኔም ልጆቼን በፊት የገባሁት ቃል ስለነበረ ለማስተባበር ተነስቻለሁ ማለት ነው። እንጂ ከጾመ ድጓው ከተዘጋጀ ቆይቷል። ነገር ግን አሁን እግዚአብሔር ፈቅዶ ሲታተም በፊት በገባሁት ቃል መሰረት አሁን አቡነ ዲዮናስዮስ ታሪኩ ተገጣጥሞ ደግሞ በእሳቸው ዘመን ሲሆን እሳቸው በቅርብ የሚያውቁኝ ናቸው። ይህንን ነገሩኝ። በዚህ የተነሳ እንዳስተባብር እድሉን አግኝቻለሁ ማለት ነው።
በመጨረሻም መልአከ አርያም የህትመቱን ወጪ በመሸፈን የተሳተፉትን ምዕመናን በማመስገን ገለጻቸውን አጠናቀዋል።
አዎ፣ ወጪውን በመሸፈን እዚህ እንግዲህ በኑረምበርግ ያሉ የኔ የመንፈስ ልጆች ናቸው ምዕመናን። እነሱንም በእውነት በአሁኑ ሰዓት እንግዲህ እንደሚታወቀው ቤት እየሰራን ነው። በዚያ ላይም ብዙ ሳንካ ገጥሞን የብዙ ኪሳራ ደርሶብናል ቤተክርስቲያኑ። የሆነ ሆኖ ግን ልጆቼ እንደማያሳፍሩኝ በመተማመን ይህንን መሸፈን አለባችሁ በሚል በትእዛዝ ማለት እንደ በአባታዊ ትእዛዝ አውጡ በሚል አዝዤ እነሱም አላሳፈሩኝም። ሳያቅማሙ ይህንን ወጪ ሸፍነዋል፣ እንዲታተም አድርገዋል። ስለዚህ እንግዲህ ወጪውን የሸፈኑት የኑረምበርጎቹ ልጆች ናቸው። ከሌላ ምንም የተጨመረ ነገር የለም። ለእነሱ ነገርኩኝ። በተወሰኑ ሰዓታት ልጆችን አሰማርቼ የሚሰበስቡ ይህንን ወጪ እንዲሸፈን ተደርጓል። እንግዲህ ምስጋና ይገባቸዋል። እነዚህ ሰዎች በተለይ በአሁኑ ሰዓት ለሀገራችን ባለው ችግር በምግባረ ሰናይ በኩል አስተዋጽኦ አድርጉ እንላለን። በሀገረ ስብከቱ የምግባረ ሰናይ ክፍል፣ በእኛም የምግባረ ሰናይ ክፍል አለን። እንደዚሁም በቤተ ክርስቲያን ደግሞ አሁን ይሄኛው ቀረ፣ ቀለም ቀረው፣ ጣሪያው ቀረ፣ መሬቱ ቀረ እማንላቸው በየጊዜው ገንዘብ የሚጠየቅበት ሰዓት ነው። ይህንን ሁሉ ሳይሰለቹ ሌላ ተጨማሪ ይህንን ደግሞ ወጪ አውጡ ብዬ ሳዘዛቸው እንግዲህ ምንም ሳያቅማሙ በእውነት አክብረው ስለከፈሉ ለነዚህ በእውነት እንግዲህ ብፁዕ አባታችንም በጸሎታቸው እንደሚያስቡ እዚያም ያሉትም ከሀገረ ስብከቱ ከምስራቅ ጎጃም እኔም ደውለውልኝ ነበር። ጸሎተ ማርያም አድርሰናል፣ መርቀናል ብለዋል። ያ ምረቃ ያ በረከት በየጉባኤው ቤቱ ደግሞ የሚደረሰው ውዳሴ ማርያም በእውነቱ በረከቱ እንዲደርሳቸው ለልጆች እመኛለሁ። ጸሎቴ ነው። እግዚአብሔር ይባርካቸው፣ ባወጡት ሁሉ ይተካላቸው ላለሁ እግዚአብሔር ይስጥልኝ።